በት ነው ይህን ጥያቄ ልጠይቅሽ የወሰንኩትኝ። እኔ የካናዳ ቪዛ አገኘውና እዛ የሚቀበለኝ ሰው የለም፣ የማውቀው ሰው የለም እና እንድትቀበይኝ እና ቤት
ኧረ አብዬ።
ምን ነው አይቻልም?
ይሄ ምንም ጥያቄ አያስፈልገውም። እኔ እቀበልሻለሁ። ምን ችግር አለው?
ከኤርፖርት ተቀብለሽኝ ቤትሽ ታሳርፊኛለሽ?
አዎ።
ሰምታችኋል። በኋላ ኤርፖርት ከ DV ሲደርሰኝ ደግሞ እንደሚደርሰኝ 100% sure ነኝ። በዚህ አመት ይሄ አመት የኔ ነው ብዬ ነግሬያቸዋለሁ አይደል? ስለዚህ ሲደርሰኝ ደግሞ ከካናዳ ወደ አሜሪካ ይላል። የዛኔ live ኤን ከፍቼ አሜሪካ ያለ ሰው ጠርቼ እዚህ ጋር ጠይቀዋለሁ። መማር ፈቃደኝነቷን ሰጥታኛለች። መማር ፈቃደኝና አንደኛ ቁጠሩ። እነዚህ ልጆች መንታ ናቸው።
ማሪ።
አምስተኛ ካመናችሁ መኑ፣ ካላመናችሁ እየሄደ እየኖርን ታዩና ታምናላችሁ። አምስተኛ ወንድና ሴት ናቸው።
ወዳጆቼ፣ የምር ወዳጆች የሆናችሁ የፋሲካ ዩቲዩብን account ሁላችሁም ሪፖርት አድርጋችሁ አቃጥሉት። ይህንን አድርጉ። በቃ ይሄ ነው። ሰው በማጭበርበር፣ ሰው ስም በማጥፋት፣ የሰውን ስሜት በመቀስቀስ፣ ሰው የሚፈልገውን part አድርጎ ለዩቲዩብ መሸጫ አይደለንም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ብያለሁ። እንግዲህ ሀቢባ እንኳን ደስ አለሽ እንላለን እህታችን፣ የኛ መልካም እህት፣ የኛ ጎበዝ ጀግና እህት ማለት ነው። እንኳን ደስ አለሽ። ይሄም ሲያንስሽ ነው፣ አላህ ይስጥሽ ማለት ነው። የምኞትሽን አላህ ይስጥሽ፣ የእውነትም ከሆነ የውሸትም ከሆነ አላህ ይስጥሽ ነው የምንለው እና ሀቡነት የተመኘሽውን ይስጥሽ። ማለትም ብዙ ነገሮችን እያደረግሽ፣ ብዙ ነገሮችን እያስደሰትሽ ከዚህም በላይ ይገባሻል ነው የምንለው እና አላህ ይስጥሽ እንደ መልካምነትሽ፣ ልጆችሽንም አላህ ይባርክልሽ፣ የተመኘሽውንም አላህ ይስጥሽ እንላለን። በጣም ደስ ነው የሚለው። ግን ውሸትሽ እንዳይሆን ከአሁን በፊት ታይታችሁ ከሆነ ኢትዮጵያ ልሄድ ነው ብላ ወደ ካተር እንደሄደች አሁን ደግሞ ከካተር ወደ ካናዳ፣ ከካናዳ ደግሞ ወደ አሜሪካ። ጎበዝ ናት እሷ ትሞላለች። DV እየሞላች ነው። ኧረ ተው ሰዎች፣ እኛ የምንሙላ፣ ኧረ ተው እየሞላን እስኪ እድላችንን እንጠብቅ እና እንግሊዘኛ የሚችል ነው ይሄ ካናዳ እናንተን የሚሄደው እንዴት ነው ነገሩ? እስኪ ያስረዱን የምታውቁ ሰዎች። እኔ በተለይ ካናዳ መሄድ እፈልጋለሁ። ካናዳን ቪዛ እንዴት እንደሚወጣ ግን እኔ ባቅ ማለት ነው እንደው አንድ ሁለት ዓመት ሸቅዬ እዚህ ሀገር ወደዛ መሄድ እንደዛ ነገር እመኛለሁ። ማለትም ካናዳ ስትሄዱ ልጆቻችሁ ደሞዝተኛ ናቸው ብለዋል። አንዳንዶቹ ደግሞ ቤት በነፃ ነው የሚሰጠው ብለዋል። የምትኖሩት ማለት ነው። ጥሩ ኑሮ ነው የምትኖሩት። አሜሪካ ደግሞ ትሄዳችሁ፣ አሜሪካ ደግሞ ልጆቻችሁም እንደዛው በነፃ ነው ምግብ ራሱ ምናምን ቤት ይሰጣችኋል። ምግብ ከመንግስት ነው እንዴ። እነ ዮኒ ማኛ ናታው ምን ሰርተው ነው? ዮኒ ማኛ ኢትዮጵያ ሄድ ብሎ ተመልሶ ወደ አሜሪካ ይሄዳል። ለምን ይመስላችኋል? እዛ ያለው ምግብ በነፃ ነው ይመጣለታል። አንድ ጊዜ እንዳውም ሲቀበል እኮ አይተናል፣ እንትን ብለውለት ማለት ነው ጀለስ አድርገው እና ተቀበል ሲሉት እና በእርዳታ ነው የሚኖረው እሱ ራሱ እንጂ ሚዲያ ላይ ነው የምናየው ተዘፍዝፎ 24 ሰዓት፣ ሌላ ነገር የለውም። ያው በ gift በምናምን ያገኛል እንጂ ሌላ ነገር ልጆቻቸው ይማራሉ። ምግብ በነፃ ነው። የቤት ኪራይ ቤት በነፃ ነው የሚኖሩት። እንደዚህ አይነት ሀገር ላይ ታዲያ እኛስ ንቅል ብለን ብንሄድ ምን አለበት? ለምንድን ነው የማንም ሽንት ቤትና ሳህን አጣቢ የምንሆነው? እውነት እንግሊዘኛ ራሱ በኦንላይን እንማር። እኔ እንደው በቃ እንደው ተምረን እንሄድ እስካረጀን ድረስ እዛው አሜሪካ ወይም ካናዳ እንኑር። ከኢትዮጵያ ኢትዮጵያ እያስጠላ ነው። ኢትዮጵያ ሀገራችን ግን ሰላም ትሆንልን። ግን አስጠላ፣ እንዴት እንደምንኖር እየከበደ ነው። ኑሮ ተወደደ፣ በዚህ ላይ ሰላም የለም። ለዛ ለዛ እያስጠላ ስለሆነ ነው እንጂ ኢትዮጵያ ሀገራችን ለምለሚቷ ማለት ነው ደስ ትል ነበረ። ስለዚህ ደግሞ ሁለተኛው ደግሞ የአቡ አሚራ ነው። አቡ አሚራ ደግሞ እንደዚህ የአንድን ሰው account ሪፖርት አድርጋችሁ አዘጉ ማለት ትክክል አይደለም። ይሄ ምቀኝነት ይባላል። አንደኛው ደግሞ ምን አለ፣ ቪዲዮዋን ታጥፋ ነው ያለው። በቀደም ምንድን ነው የሰራይባቸው ፋሲካ በሌይላ ንርሰቦ ጉዳይ ነው። ሌይላ ንርሰቦ 6 ሚሊዮን ብር ተሰባስቦላት እንግዲህ ለሟች ቤተሰብ ተሰጥቷል ብለዋል። ከዚያ ይኸው እስካሁን አልወጣችም። ሮመዳን ትወጣለች ሲሉ፣ ከኢድ በኋላ ትወጣለች ሲሉ፣ ምን ሲሉ አልወጣችም ይኸው እስካሁን። እና ያንን ነው እሷ እንግዲህ የተናገረችው። እና ሰው ደግሞ ከእሷ ቪዲዮ ላይ እየቆራረጠ የአቡ አሚራን profile እያደረገ አቡ አሚራን እያደረጉ አቡ አሚራ አሚራ ምንድን ነው የሚባል ኢትዮጵያ ላይ ከፍቷል መሰለኝ እና ያንን ሰራበት። ኢትዮጵያ ገብቶ አሁን business millionaire ነኝ እያለ የሚፎክረው ለካ በሷ ብር ነው በቃ ምናምን ስሙ ስለጠፋበት ሚዲያ ላይ አሁን ተነስተው እየጮሁ ነው ማለት ነው። አይ ማንቀሳቀሷ ጥሩ ነው ፋሲካ፣ የእነሱን ስም ግን አልጠራችም። በነገራችን ላይ እኔም ቪዲዮዋን አዳምጫለሁ። አቡ አሚራ ወይም ተስፍሽ ወይም እንትና ብላ አስያ ብላ ምናምን አላለችም። ሁሉም ግን ጮሁባት በዛን ቀን። እኔ ስማችሁን አልጠራሁም እናንተን አላልኩም፣ ግን ዋናው ኃላፊ ስለ ሌላ ንርሰቦ እውነቱን ይንገረን፣ ምንድን ነው ችግሩ የማትወጣበት ነው ያለችው። እና ለዩቱብ መሸቀሊያሽ ማለት ደግሞ ዩቱብ ሁሉም እየሰራባችሁ ነው፣ እኛም ሁላችንም እንሰራባችኋለን። አንድ ችግር ካየን አንለቃችሁም፣ ግን አዘጉባቸው ማለት ከባድ ነው። ይሄ ምቀኝነት ይባላል፣ ጥሩ አይደለም። ታውቀዋለህ፣ ስለ ዩቱብ ስለምን ትሰራ ነበር አቡ አሚራ፣ እንደዛ ለፍተህበት አዘጉበት ቢባል ደስ ይልሃል? እንደዚህ አታድርጉ፣ ጥሩ አይደለም። የሰውን ቻናል ማዘጋት ማለት ነው። እና ማነው ደግሞ አንደኛው ካሊድ የሚባል ደግሞ ካሊድ አንደኛው ደግሞ ቪዲዮዋን ታጥፋ ሲል ነበር። ቪዲዮዋን ማጥፋት ትችላለች። ባታጠፋውም ተቆራርጦ ሚዲያ ላይ ስማችሁ ወጥቷል። ለምን ታጠፋዋለች? ስማችሁ ወጥቷል። እናንተ እሷ ቪዲዮዋን ብታጠፋ ግን ምንድነው ታጥፋ ያሉት በእኛ ብር እንዳታገኝብን ነው። ይሄ ምቀኝነት ነው። ሁለተኛ ከዚህ ስህተትሽ ተመለሽ ማለት ይችላሉ። ደግሞ እሷ የእነሱን ስም አልጠራችም። እንኳንም ቀሰቀሰቻቸው ተተኙበት ማለት ነው። ተረስታ ነበረ ልጅቷ። አሁን ላይ እየተደዋወሉ ሊጠይቁ ይችላሉ ማለት ነው፣ ምን ደረሰች ብለው። እና ሌላ ነርሰቦ ደግሞ ያለችው ድምጿ ወንድሟ ሲናገር ሰምቻለሁ። ከኔ ጋ የነበሩ ፍርደኞች ከኔ ጋ እኩል አንድ ቤት የነበርነው ፍርደኞች እየወጡ ሄደዋል። ለምን እንደሆነ አላቅም፣ እኔ ነኝ የቀረሁት ብላለች። እነሱ እንግዲህ እነዛ የወጡት ወይ ፍርድ አላገኙ ይሆናል፣ በገንዘብ ሊለቀቁ አይሆንም ይሆናል፣ ወይም ገንዘብ ተከፍሎላቸው ሊወጡ ይሆናል። አላወቀችም። ያንን አላህ ይድረስላቸው። ወላሂ አይን እያየ ሞት በጣም ይከብዳል። አላህ ይጠብቀን ከስህተት፣ ሰዎችንም ተማሳሳት አላህ ይጠብቀን፣ እኛም ተስህተት አላህ ይጠብቀን። እና ከኔ ጋር የነበሩት ወጥተዋል፣ እኔ ነኝ የቀረሁት ብላለች። እና እንግዲህ ስለተከፈለላት የሚያዘጋጁት እና የጎደለ ነገር ቢኖር ነው ከመንግስቶች ጋር ከመንግስቱ ጋር ምናምን አይታወቅም። እኛ እንግዲህ የምናውቀው ነገር የለም እና አላህ ኸይሩን ይሻላት። አይ ባይፈቅዱ ኖሮ ብራቸውን አይረከቡም ነበር። ብራቸው እንደተረከቡ ነው የተናገሩት። 6 ሚሊዮን ብር በእነሱ በሟች ቤተሰብ account እንደገባን የተናገሩት እና አቡ አሚራም እንግዲህ ተነስተዋል፣ ዝምታቸውን ሰብረው እና አቡ አሚራ ማለት ነው። በጣም ነው የተናደዱት ያን ቀን በጣም በጣም ተናደዋል። ስለቀሰቀሰቻቸው ከተኙበት ማለት ነው። ለምን አንድ ሰው ይሄንን ነገር እውነቱን ይንገረን ምን ሆና ነው ማለት መናገር የለበትም አንድ ሰው ነው ያለችው። ሌላ ነገር አላለችም። የሌላ ነርሰቦ ኃላፊ የሆነ ሰው ሌላ ምን ሆና ከእስር ቤት እንደማትወጣ ያሳውቀን ነው ያለችው። ከዛ እና አቡ አሚራ ሰርተውበታል ምናምን ተጠቅመውበታል ምናምን ምናምን ብለው ህዝቡ አንድ የሚዲያ ቲክቶክ ላይ እየቆራረጠ ወስደውባታል የሱን profile እያደረጉ ለዛ ነው። እና አላህ ይጠብቀን ሁላችንም። ወላሂ በጣም ያሳዝናል። ይህን ያህል አመት ታስራ ደግሞ አሁን በጉጉት ላይ እየጠበቀች በቃ እናትና አባቷን አይታችኋ። ባለፈው ከሰውነት ደረጃ ነው የወጡት በልጃቸው ገንዘብ የላቸው ምን የላቸው ተወጣልናል ይገሉብናል ሲሉ እና አሁን ዳር ላይ ትደርሳለች ኢንሻአላህ። እሷ ግን ስልክ እየደወለች ከቤተሰቦቿ ጋር ታወራለች ማለት ነው። ሌላ ነርሰቦ አሁንም አላህ ይድረስላት እህታችን፣ ከመጥፎ ነገር አላህ ይጠብቀን። እባካችሁ በአረብ ሀገር በሰው ሀገር ስንኖር እጃችንን ሰብስበን እንኖር ማለት ነው።